ሰላም አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? እንግዲህ ሰይድን እንግዲህ እንዳያችሁት ነው። ቢጃማ ለብሶ እንደተቀመጠ ጥላው ጠፋች ሙሽራው። አይ እንግዲህ የዘንድሮ YouTuber እንግዲህ እንደዚህ ነው መጨረሻው ማለት ነው። አንዳንድ ጊዜ ሁሉ ነገራችን social media ላይ ይውጣ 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 ማለት እኮ ወላሂ ብዙ ነገር አደጋ አለው ማለት ነው። የሰው አይን ራሱ በራሱ ጥሩ አይደለም። የሰው አይን አንዳንዱ ደስተኛ ሊሆን ይችላል፣ አንዳንዱ ላይደሰት ይችላል። እኔ አሁን ብዙ ልጆች comment ላይ በጣም ነው የሚራገሙት ማለት ነው። በቃ ጎጠኛ ሆነናል እኛ ማለት ነው። ወላሂ ሌሎቹ እሷ አማራ ስለሆነች ነው እሷን ጥለክ ያገባኸው፣ እሷ ኦሮሞ ናት፣ ኦሮሞ ስለሆነች ነው። ይሄ እኮ መወለድ ቋንቋ ነው። የሰው ልጅ ፈልጎና ወዶ አይደለም ይሄን ዘር እሆናለሁ ይሄን ሃይማኖት እሆናለሁ ብሎ የሚወለደው ማለት ነው። እና አላህ የሰው ልጅን በፈለገበት መንገድ ነው የሚፈጥረው፣ በፈለገበት ነው የሚያኖረው ማለት ነው። እና ከጎጠኝነት ውጡ። ሲጀመር ሰይድ ደግሞ ማሻላ ተባረከላ ዘረኝነት ነገር አይነካከውም። ወላሂ ሀቁን እንናገር ከተባለ ዘረኝነት ከዘረኝነት ከጎጠኝነት የማንንም ብሔር አይነካም፣ የማንንም ሃይማኖት አይነካም። በጣም ጨዋ ነው ሰይድ ማለት ነው። እንደማንም አስመስሎ ምናምን አይደለም ቻናሉን ያሳደገው እሱ። እንደውም እኔ ሳያውቀው ራሱ መጀመሪያ ወላሂ እኔ እዚህ ሀገር ስደት መጥቼ በቴሌቪዥን የሆነ አንዳንድ ነገሮችን ሲያስተምር ነው የማውቀው ማለት ነው። እና የመጀመሪያ YouTuber ማለት የኢትዮጵያ YouTuber የመጀመሪያ ብልም እኔ ውሸታም አያስደርገኝም። እና በጣም ቆይቷል ሰይድ ማለት ነው። እና ከዛ በኋላ ነው አሁን ይሄ ቅራቅንቦ ገለባ ሁሉ መጥቶ ሰውን እያሳበደ ሰውን አይምሮ እያሳቱ ያሉት ማለት ነው። እና ሰይድ በዛን ሰዓት ስለ አረብ ሀገር ነው የሚያስተምረው። አረቦች የሆነ ቸኩሌት ነገር አንዳንድ ነገር አምጥተው እንዳይሲሰጧችሁ እንዳትበሉ በፎቶ ድረስ እያሳየ ማለት ነው። እና በጣም ነው ስለ አረብ ሀገር የሚጨነቀው፣ ስለ አረብ ሀገር ያስተምራል። እና እንደውም የሆነች ልጅ አንድ ጊዜ እንደዚህ የሆነ ልጅ በጣም ያስቸግረኝ ነበረ እና ከተወሰነ ወር ቆይታ በኋላ የሆነ ነገር አምጥቶ ሰጠኝ። ከዛ በኋላ እሱ ትቶ እኔ መሮጥ ጀመርኩኝ አለች። እና ያን ድረስ ፎቶ አንስታ የገዛላትን ነገር ከሰደልያን የገዛላት ብሎሃል። እና የሆነ በቃ የሆነ ምን ልበላችሁ እና ቃሉ ይከብዳል በጣም። እና ያን ቸኮሌት ስትበላ ወደ እሱ ነው የሄደችው። በቃ በፊት እሱ ነበር የሚያስቸግራት፣ አሁን እሷ ተራዋን ማስቸገር ጀመረች። እና እንደውም ወደ ታች እንግዲህ ቻናሉን ይቀያይራል ማድሪ ወደ ታች ወርዳችሁ ራሱ ብታዩት ወደ 2014 2013 ወደዛ ወደታች ወርዳችሁ ብታዩት ራሱ በጣም ጥሩ ጥሩ ስራ ነው የሚሰራው ማለት ነው። እና እኔ እንጃ ዛሬ ደግሞ ይሄ የተፈጠረበት ይገባዋል ብዬ አላስብም እና አይገባውም። ወላሂ በጣም ነው ያሳዘነኝ። በኢትዮጵያ ኑሮ ውድነት ይሄን ሁሉ ወጪ እሱም ጥፋት አጥፍቷል አላጠፋም አለለም፣ ግን ይሄን ሁሉ ወጪ አውጥቶ ሰው አንድ ቁርስ በልቶ ምሳ የማይደግምበት ሰዓት እስከ 30 ዶሮ እስከ ሶስት አራት በሬ ታይቶ ተሰምቶ የማይታወቅ ድግስ፣ ሚስቱም እዛ ጋር እያዘነች እያለቀሰች፣ ብዙ ጓደኞች ደግሞ ሰይድ እኔ እንጃ ጓደኞቹን ብታውቁ ወላሂ ጓደኞች በጣም ትትልቅ አሊሞች፣ በጣም ትትልቅ ኡስታዞች፣ ዳኢዎች፣ በጣም ትትልቅ ስራ ላይ ያሉት በጣም ታዋቂ ታዋቂ ሰዎች ናቸው የእሱ ጓደኛ። እና እንደዚህ እንደ ዘበኑ YouTuber ደግሞ ጓደኞቹን ይዞ ወደ social media እንደዚህ ጡል ጡል እያለ አይመጣም። ለምን? በእነሱ ስለማይሸቅል እና በጣም ደስ የሚል ጸባይ ያለው ነው። እና በጣም አዛኝ ትህትና ያለው ለሰው ልጅ ክብር ያለው ነው ሰይድ። እና እሷን ለማስደሰት ብሎ እንደ ማንኛውም ወንድ ደግሞ አላቅሽም በቃ እንደ ማንኛውም ሰው prank እንደሚያደርግሽ አረኩሽ ቢላት ይችል ነበር። እንደዛ በጤፊ ስታቃጥለው እንደ ቂጣ ዝም ብሎ ችሏት እንደገና 600,000 ብር ተብሎ ሚስትየውም ያንን ብር ጨምሬ 200,000 ጨምሬ ከፍላለሁ 800,000 አለች። ከዛ ያም እምቢ አለች። እኔ እወድሃለሁ አፈቅርሃለሁ አለችው። እንግዲህ መቼም የአሁን ጊዜ ወድሃለሁና እኮ ፍቅር እኮ ራሱን ችሎ ግራ ወጥቶ ሊሄድ እኮ ነው፣ በየቤቱ ሊገባ እኮ ነው። እንደው አስጠሉ። አሁንም አንዱ ሴቶች በተለይ አኡዝ ኧረ ወላሂ ሴትነት ነው የሚያስጠላቸው። አሁን ላይማ ብድግ ብሎ ወንድ ላይ መውጣት፣ ብድግ ብሎ ወድሃለሁ ብሎ ወንድ ላይ መውጣት ነው በቃ ስራቸው ማለት ነው። ወላሂ በቃ ጨዋ የተባለ ወንድ እኮ ራሱ መኖር እየቻለ አይደለም። እና እኔ እንጃ ብዙ እኔ የኢትዮጵያ ድሮ ጨዋ ናት። አሁን አሁን ያሉ ልጆች ደግሞ እኔ እንጃ ኬት እንደሚፈጠሩ ኬት እንደሚመጡ እኔ አላቅም። እነዚህ ቅራቅንቦ ተሰብስበው ማለት ነው። እንደዛም ሆኖ ያ ሁሉ ዋጋ ከፍሎላት ቀለበት አደረጋት። የትኛው ወንድ ነው እንደዚህ የሚያደርገው? የማይወድሽ ከሆነ እኮ ወላሂ አይፈልግሽም፣ አልወድሽም ብሎ ነው የሚተውሽ ማለት ነው። ግን እሱ ያን አላደረገም። ጥግ ድረስ እስከ ድሬዳዋ ድረስ ሂደው በባህር እንትን እየተዝናኑ ቀለበት አድርጎ በኬክ ውስጥ አድርጎ prank አድርጓት እጅግ ቀራቅንቦ ማለት ነው። የፈለገ የሰው ምክር ቢሆን፣ የሰው የፈለገ ነገር ቢል፣ እኔ በራሴ ያልወሰንኩትን ነገር ለምን እገባበታለሁ? ለምን ይሄን ሁሉ ወጪ አስወጣለሁ? ከክርስትና ወደ እስልምና አመቷት ያን ሁሉ ወጪ አስወጥታ ያን ሁሉ ነገር አስደርጋው የልጆች አባት የሚስቱን ጥሎ ሁሉን ነገሩን መስዋዕት አድርጎ፣ አንዳንድ ጊዜ እንደው አላህን እንፍራ። ግፍም እኮ ልክ አለው። ወላሂ ግፍ ስንሰራ ራሱ ልክ አለው፣ ገደብ አለው። ግፉ ራሱ እኮ ያዝንብናል፣ ይቆጣብናል። ለግፍ ለምንሰራው ለግፉ ራሱ እንዘንለት፣ ለሰው ካላዘን ማለት ነው። በኑሮ ውድነት ይሄን ሁሉ ዋጋ ከፍሎ እሷን ለማስደሰት ብሎ ይሄን ሁሉ ወጪ አውጥቶ እንደዚህ አድርጎ እንደዚህ አልጋ ላይ ጥሎ መሄድ እኔ አወል መራ ያየሁት ማለት ነው። እና አብዛኛው ጊዜ እንደዚህ ያን ነገር የሚታየው ድራማ ላይ ነው። ግን መሬት ላይ ወርዶ ደግሞ ሲታይ ደግሞ በጣም ከባድ ነው። በተለይ እንደ ኢትዮጵያ ኑሮ አስባችሁታል? እኔ እንጃ ሰው ራሱ አንድ ድግስ ደግሶ ልጁን ለመዳር በጣም ነው የሚጨናነቀው። አብዛኛው ጓደኞቼ እንደዚህ አግብተው እንደዚህ አግብተው ብሎ ብዙውን ጊዜ ብዙ ሰዎች እንደው ከሴቶች ይልቅ ወንዶች የሚጨነቁት ናቸው። አሁን አሁን ላይማ ሴቷ ብድግ እያለች የት ነው ወንድ ያለው ብላ ቤት ድረስ እየሄደች እያንኳኳች ወድሃለሁ፣ አርግዤልካለሁ። ኧረ ተው ሴቶች፣ ኧረ ተረጋጉ። ኧረ ወላሂ እኔ አንዳንድ ጊዜ ምን አስባለሁ፣ በተለይ አብዛኛው ሰው ልጅ ይወልድና ለቤተሰብ ሰጥቶ ነው ስደት የሚሄደው ማለት ነው። እና እነዛ ልጆች ምን እያዩ ያድጋሉ? ከጎረቤት የሚሰሙት፣ ከ social media ላይ የሚያዩት፣ ምን እያዩ ምን እየሰሙ ጥሩ ልጁ ነው ስለ ምግባር ያላቸው ልጆቹ ነው ያድጋሉ። አሁን አሁን ላይ ዩቱበሮች ወላሂ እኔ በሚያስጠላና በሚያስጠይፍ ሁኔታ ላይ ነው ህዝቡ ወደ social media እየወጣ ያለው ማለት ነው። በቃ ብድግ ብሎ አንድ ወንድ ከአንዷ ጋር ፍቅረኛ ሲባል ሀራም ነው ሲጀመር። ፍቅረኛ ስሙም ራሱ በሌላ እምነትም ሀራም ነው፣ በእኛም ደግሞ በጣም ክልክል ነው። እንዴት ነው አንድ ሴት ወይ አንድ ወንድ ከሌላ ወንድ ባዕድ ወንድ ጋር ዝሙት ሰርቶ አላሁ አክበር ብሎ ሰላት ላይ የሚቆሙ ማለት ነው? አዎ አንድ ቀን ወይ አንድ ቀን ልትሳሳት ትችላለህ። አላህ ገፉር ረሂም ነው። ግን እያወቅከው ትላንትና እስትግፋር አላህን ጠይቀ ዛሬ ደግመህ ዝሙት ሰርተህ ተነስተህ አላሁ አክበር ብለህ ሂደህ ስትሰግድ እኔ እንጃ። አላህ እኮ ንጹህ ነገር የሚፈልግ ጌታ እኮ ነው። እሱ እኮ እኛ ሰገርንም ተውንም ራሳችን ጠበቅንም አልጠበቅንም እሱ ምንም የሚጎዳው ነገር እኮ የለም። ግን እንደ እኛ እንዳንጎዳ ብዙ ነገሮችን አድርጎልናል። ሴት ጠፋ ከሙስሊሞች፣ ሴት ጠፋ ከክርስቲያኖች፣ ወንድ ጠፋ ከክርስቲያኖች፣ ሁሉ ነገር እናት ቁማ ትሄድ ብድግ እያላሉ በቃ እሱ ብቻ የሆነ ቻናሉ ያደገ ይሁን social media ላይ ታዋቂ ይሁን በቃ ትሄዳለች። ስለሱ ሃይማኖት ስለሱ ምን አይመለከታትም። በቃ ሄደችና ወጣችበት በስ። ኧረ አላህን ፍሩ፣ ኧረ አላህን ፍሩ፣ ኧረ ፈጣሪያችን ፍሩ። በቃ አሁን እኮ ወንዶች ራሳቸው ወላሂ በቃ እየተሳቀቁ መኖር ሊጀምሩ እኮ ነው ወንዶች። በቃ ከአንድ ሴት ጋር እንዳያወሩ እኮ ነው እያደረጋቸው ያላችሁት። ለምን እየተሳቀቀ ነው? በደንብ ብድግ ብለህ እናቱ ፊት ለፊት እናት አባቱ ጋር ቁጭ ብሎ እያለ ቤት ሰተት ብለህ ሻንጣዋን፣ ኧረ ሻንጣዋን አጎትትም ዝም ብላ ነው ተንጦልጥላ የምትመጣ። ሻንጣዋ ራሱ ጊዜ መቼ ኖራት ነው ሻንጣዋን እንኳን ጎትታ የምትሄደው? ኧረ ስብዕና ይኑረን እኛ ሴቶች፣ የሴት አሳዳቢ አንሁን። ቁጭ ብለን እንትናን እገድፋለሁ እንትናን እንዲህ ያደርጋለሁ ከማለትሽ በፊት ቆም ብለሽ አስቢ። ያ ሰው ምንድን ነው እየሰራ ያለው? ምንድን ነው እያደረገ ያለው? ወላሂ ይሄ ልጅ በጣም በጎ ስራ ነው የሚሰራው። በጣም ሰይድ በጣም ጥሩ ስራ ነው የሚሰራው። አይታችኋታል። ሱመያ ራሱ እሱ ሲያገባ ራሱ እሱ እንደዚህ ሲሆን ራሱ ያሳየችውም ስለምታሳየው ስለ ምግባር አይታችኋል። ያው ውስጧ ቢያርም ለሰዎች ግን የምታቀርበውን ነገር ተመልከቱ። ለሰዎች የምታስተላልፈውን ነገር ተመልከቱ። በጣም መልእክት ያለው ነገር። በቃ እኔ ለምንድን ነው መርዝ የምጠጣው አለች። ለምኖርለት ሰው ባይኖርም ለራሴ መኖር እፈልጋለሁ ነው ያለችው። ለምን መርዝ ጠጥቶ መፍትሄ አይገኝም? ያቺ መርዝ ጠጥታ አይደል የውሸት መርዝ ጠጣች።
ካላገባኸኝ አለች፣ ካላገባኸኝ መርዝ ጠጣለሁ አለች። ድጋሜ ሞት እፈልጋለሁ አለች። የዋህ ስለሆነች እሷ እኮ ብትሞት እሱ አይጠየቅም። ለምን? እሱ ከኢትዮጵያ ውጭ ነው የሚኖረው። የት አውቀው ነው ያፈቀረችው? የት ነው የምታውቀው? ማንም ምንም አይከስ፣ ማንም አይከሰውም። እንዴት ነው የሚታሰረው ሲጀመር? ያችም ተነስታ መርዝ ከጠጣች ያ ወንድ ነው የሚጠየቀው። የቆመበት የቆመን አይማል እና እኮ እሱ ደግሞ እንደዚህ አድርጎ እኔ እንጃ። ሰይድ በጣም ጥሩ ሰው ነው፣ ወላሂ በጣም ጥሩ ሰው ነው። ለሚስቱ ሚስቱ ብትበሳጭም ለዚችኛዋ ግን የከፈለው ዋጋ ወንድ ወንድ የሚያስብለው ነው ማለት ነው። ይሄን ሁሉ ዋጋ ከፍሎ፣ ይሄን ሁሉ ወጪ አውጥቶ፣ እንደዚህ አድርጎ ለእሷን ለማስደሳት ዘማንዘሮቿ አይተው የማያውቁትን አሳይቷት ጭቅንቅናም ማለት ነው። በሰርጉ ቀን ማታ እንደዚያ ቢጃማ አስለብሳ አልጋ ላይ ትታው መሄዷ ራሱ አስቡት። እስካሁን እየተጫወተችበት ነው ማለት ነው። ግፍ ስንሰራ ራሱ የግፍ ልክ አለው። እንደዚህ ልብ ያሳምማሉ። ላይ ልጄ እኔ ምን ይሰማዋል? እኔ እቺ እህቴ ናት፣ ይሄ ወንድሜ ነው ብሎ እንኳን social media አምጥቶ ያስተዋወቀ ሰው እኔ እስካሁን ድረስ አላየውም። ያ ያጎት ልጅ የተባለው ብቻ እንጂ ቢያንስ እንኳን ከጎኑ እንኳን ሰው የለም። ስለሱ ቢያንስ እንኳን አንዳንድ አሽቃባጮች ቢሆኑ 30 40 ጓደኛ ይኖራቸዋል። በቃ እንደዚህ ሁኖ እንደዚህ ሁኖ መጥቼ ልቅረጽክ፣ እንደዚህ audience ኦች እኮ ይጠብቁሃል፣ ምድሬሽ ምድሬሽ እያሉ የሚያንኳኩ አሉ፣ እንደ ቆርቆሮ የሚጮሁት ማለት ነው። ግን እሱን ተመልከቱት እስቲ፣ እንማር እስቲ፣ የሚያስተምረንን ነገር እንማር። ይዩት። ድንገት እንኳን ሌላ ነገር ቢፈጠር ወይ እሱ እንግዲህ ያሰበው የሆነ ነገር አድርጓት ነው ውሸቱን ጠፋ ያለው እንዳይሉ ብሎ ነው ያንም ይሄንን ቪዲዮ የሰራው ማለት ነው። ስብዕናው፣ ስነ ስርዓቱ፣ ቢያንስ ጓደኞቹ ራሱ ይሄን ደውለው ሲነግሩት በቃ መተን እንቅረጽክ፣ መተን እንቅረጽክ፣ ለ audience ኦቹ መታወቅ አለበት ምናምን ብለው ነበር የሚያንቋቁት ሌሎቹ ቢሆኑ ማለት ነው። እንደዚህ ግን YouTuber ሆናችሁ ረጋ ብላችሁ ተረጋግታችሁ በቃ ለሌላውም ሰው የሚያስተምር መልእክት ስታስተምሩ ስታስተላልፉ በጣም ነው ራሳችሁ መልሳችሁ ብታዩት ራሱ ይህ ነው ብቃታችሁ ራሱ ይጨምራል ማለት ነው። በቃ እኔ ይሄ ነኝ ነው የምትሉት ማለት ነው። ግን እንደ ሌሎቹ ቋቋ እያላችሁ እንደ ቆርቆሮ ሁሉን ነገር እያንቋቋችሁ እያጮኋችሁ ከመጣችሁት በቃ እናንተም ራሱ ያን ቆርቆሮ ሆናችሁ ነው የምትቀሩት ማለት ነው። አንዳንድ ጊዜ እኔ አንዳንድ እነዚህ እንደ ቆርቆሮ የሚጮሁት አንዳንድ YouTuber ኦች አሉና ጸባቸውም፣ ትዳራቸውም፣ ውልደታቸውም ሁሉም ነገር በቃ በካሜራ ነው። በቃ ካሜራ እኮ እየቀረው ምንድን ነው? አልጋ ላይ ሲወጡ ብቻ። እሱም መጥቷል መጥቷል። ምን ቀረ? እነ ፍቅር በቀደም ዕለት አንሶላ እንጋፈፍ ነው ብለው መጥቶ የለ? መጥቷል እኮ። ነገርየው ሲፈጸም እንደው አልተቀረጸም እንጂ መጥቷል። የቀረ ነገር እኮ የለም። ወላሂ የቀረ ነገር የለም። መጥቷል፣ ሁሉም መጥቷል። ወደሽም ጠላሽም እያንዳንድሽ ማለት ነው መጥቷል። ምንም የቀረው ነገር የለም። ግን እኛ ነገ የት ነን? ወዴት ነው? ልጆቻችን ምንድን ነው እያዩ ያሉት? ምንድን ነው እያዩ የሚኖሩት? ምን አይነት ትውልድ ላይ ነው የደረስነው? ወላሂ ለአዚም በጣም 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 እንደው ወላሂ ዱአና ጸሎት የሚያስፈልገን ህዝቦች ነን። በተለይ እኛ ኢትዮጵያኖች ማለት ነው። በተለይ እኛ ኢትዮጵያኖች በቃ ይሄ ዶላር ይሄ ብር አስክሯቸው የሚሆኑትን የሚያደርጉትን አጥተዋል። እንደነዚህ ደግሞ ጨዋ ሆኖ ቀስ ብሎ ሲያወራ፣ አሁን ሰይድ ብዙ ጊዜ ከጓደኞቹ ጋር ራሱ ሲመጣ ከሚስቱ ጋር ሲመጣ በቃ ረጋ ባለ መንገድ ነው በቃ የሚመጣው። እስካሁን ድረስ እሱ social media ላይ እንግዲህ ከነዚህ ቆርቆሮዎች መጀመሪያ አንድ ቁጥር ነው። ግን አንድ ጊዜ ሲያንኳኳ ሲያንኳኳ አልሰማችሁትም። አንድ ነገር እስቲ ቪዲዮ ወደ ታች ገብታችሁ ብታዩት ግርግር የፈጠረበት ቦታ የለም። በቃ አንድ ጊዜ የሆነ ድራማ ብለው የሆነ ጊዜ ድራማ ሰሩ። ያ ድራማ ላይ ደግሞ ብዙ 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 ሰዎች ተቃወሟቸው። Comment ኡ ምኑ ምኑ በጣም ከሙስሊም የማይጠበቅ ምናምን አሉ። ያው ታውት ወዲያው ነው ያንን ድራማ ምናምኑን አልጋ ላይ ድረስ እስከ ምንትን እስከ ቀበቶ እስከ መፍታት ድረስ ደርሰው ነበሩ አንድ ጊዜና ስለ application እያስተማረ ሳይሳካለት ሲቀር ወደዚህኛው ስራ ልጆች ሲኖሩ ወደዚህኛው ስራ ገብተው ነበሩና ከዛ በኋላ ነው የተዉት ያንን ስራ ማለት ነው። ያንን ስራ ትተው አሁን ደግሞ ቻናል በመሸጥ ቻናል በማሳደግ ላይ ነው የተወጠረው። አሁን እንኮርጅ፣ ጥሩ የሚያስተምረው ጋር እንዋል። ዝንብ ጋር ከዋላችሁ ዝንብ ዝንብ ነው የምትሉት። ግን ሽቶ የሚሸጥ ጋር እንዋል እንጂ